ሰላም ውድ የነፂ ቲዩብ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑኝ። እንዲሁም ደግሞ ቤተሰቦቼ እንኳን ወደ ነፂ ቲዩብ በሰላም መጣችሁ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት የቂቤ አነጣጠር ይሆናል ማለት ነው። እንግዲህ ይዤላችሁ የመጣሁት እዚህ ጋር እንደምታዩት እንግዲህ ቂቤ አለኝ። ቂቤው ጨው የሌለው ነው የምናረገው። ያው እናንተ አካባቢያችሁ ባለው አይነት ቅቤ መስራት ትችላላችሁ። እኔ ያገኘሁት ይሄንን ቅቤ ይሆናል ማለት ነው ከሱፐር ማርኬት። እናንተ አጠገባችሁ ባለው በሱፐር ማርኬቶች የሚገኙ ቅቤዎችን መስራት ትችላላችሁ። ግዴታ አንድ አይነት መሆን የለበትም ማለት ነው። እንግዲህ እንደዚህ እንደምታዩት አሁን እንግዲህ ቅቤውን የምናቀላቅልበት እቃ እናዘጋጃለን ማለት ነው። እንግዲህ እንደዚህ እንደምታዩት አሁን ይሄ ሰፋ ያለ እቃ እናመጣና ማቀላቀል እንዲመቸን አድርገን እናዘጋጃለን ማለት ነው። እንግዲህ ይሄ ቅቤውን ይኸውላችሁ እንደዚህ እንደምታዩት በደንብ አድርጋችሁ ማሸት ይኖርባችኋል። ምክንያቱም ልልት እንዲልና ከእንደገና ደግሞ ከቅመም ጋር በምታደባልቁ ሰዓት በደንብ ይታሽላችኋል ማለት ነው። ስለዚህ አሁን እኔ እንደዚህ ያደረግና ኮረሪማ አለኝ ፈጭቼ ያዘጋጀሁት ማለት ነው። እዚህ ጋር እንግዲህ ቅመሞቹን ያላሳየኋችሁ ጊዜ በጣም ስለሚወስድ እና እዚህ ጋር ደግሞ እንደምታዩት ጨው አለኝ። ጨው በትንሹ አረጋለሁ ማለት ነው። ቅመሞቹን ሳዘጋጅ ያላሳየኋችሁ እሱን ባስገባ በጣም ብዙ ጊዜ ይወስድብናል እና ቪዲዮም እንዳይሰለች ስለፈለኩኝ ነው። እና እንደዚህ ኮረሪማውን እናዘጋጅና ከፈጨነው በኋላ ይኸውላችሁ እንደዚህ አድርገን ኮረሪማውን በደንብ አድርገን እናቀላቅለዋለን ከቅቤው ጋር። ምክንያቱም ኮረሪማ ብታበዙበትም ችግር የለውም፣ ማነስ የለበትም። በዛ ብታረጉበትም ምንም የቃና ለውጥ አያመጣም። ምክንያቱም ያጣፍጠዋል እንጂ ኮረሪማ ምንም እንዲመርም ምንም ነገር ስለማያደርገው ችግር የለውም ኮረሪማ ቢበዛ። አንዳንድ ሰው ደግሞ ያው ሁሉንም አይነት ቅመሞች በማደባለቅ አሽቶ ያስቀምጣል። እኔ እዚህ ጋር እንግዲህ አሁን የተጠቀምኩት ኮረሪማና ጨው ብቻ ነው ማለት ነው ያረኩትኝ። ይሄንን እንግዲህ ምርጥ የሆነ ቅቤ ይሆናል። ይሄንን ለ3 ቀን እንደዚህ አሽታችሁ ካስቀመጣችሁ፣ ምክንያቱም የዚህ ሀገር ያው የውጭ ሀገር ቅቤዎች እንደ ኢትዮጵያ የበሰሉ ቅቤ ስላልሆኑ እንደዚህ እሽት አድርገን ውጪ ብናስቀምጠው ለሳምንት እንደዚህ አድርገን ብናስቀምጠው በጣም አሪፍ ነው። እንደዚህ አድርጋችሁ አስቀምጡት ማለት ነው። አንዳንድ ሰው ያው ለወጥና ለክትፎ የሚሰራው ቅቤ ይለያያል። ያው ለወጥ የሚደረገው የሚሰራው ቅቤ እሱን በነጭ ሽንኩርትና ዝንጅብል ይጨምርበታል ማለት ነው። እኔ እንግዲህ ዛሬ የምሰራው ለክትፎም ለወጥም የሚሆን ቅቤ ነው ማለት ነው። ስለዚህ ዝንጅብልና ነጭ ሽንኩርት አላረግበትም ማለት ነው። ያው ሰው እንደየፍላጎቱ ነው። ከፈለጋችሁ እናንተ ዝንጅብልና ነጭ ሽንኩርት ማድረግ ትችላላችሁ ማለት ነው። እንደዚህ እንደምታዩት እንግዲህ ክዳን ባለው እቃ እንደዚህ አድርገን እናስቀምጠዋለን። አሁን እንደምታዩት እንግዲህ ለ3 ቀናት አስቀምጨዋለሁ ማለት ነው። ካስቀመጥኩት በኋላ እንደዚህ እንደምታዩት እሳቴን በደንብ አድርጌ በትንሹ ቀንሼ እጥደዋለሁ፣ ይቀልጥልኛል። ከዛ በመቀጠል እዚህ ጋር እንደምታዩት ቅመሞቹ ናቸው ማለት ነው። ይሄ ኮሰረት ነው እንደምታዩት እንግዲህ። በመቀጠል ደግሞ ይሄ በሶቢላ አለኝ እንደምታዩት እንግዲህ። ከዛ እዚህ ጋር ደግሞ እንደምታዩት ኮረሪማ አለኝ። ኮረሪማው ያበዛሁትኝ ለክትፎም ስለምፈልገው ነው። እነዚህ ኮረሪማውን አምሸዋለሁኝ። እዚህ ጋር ደግሞ ነጭ አዝሙድና ጥቁር አዝሙድ አለኝ። ጥቁር አዝሙድና ነጭ አዝሙድንም እንደዚሁ በትንሹ አርጌ አመስ አርጌዋለሁ። ይሄ ደግሞ አብሽ አለኝ ማለት ነው። አብሹንም እንደዚሁ የታመሰ ነው ማለት ነው። እንደዚህ ቀይ እስኪሆን እናምሰዋለን ማለት ነው። እንግዲህ አሁን እነዚህን ፈጭተን እናዘጋጃቸዋለን ማለት ነው። ሁሉንም ኮሰረት እና በሶቢላውን እሱን አንፈጨውም፣ እንደዛው እንዳለ ነው የምንጨምረው። እነሱ ወደ መጨረሻ ልክ ልናወጣው 5 ደቂቃ 10 ደቂቃ ሲቀረው ነው የምንጨምራቸው ማለት ነው። አሁን እንዳያችሁት እንግዲህ ኮረሪማ ነው የጨመርኩትኝ። ኮረሪማው ችግር የለውም፣ በዛ ብታረጉበትም አሪፍ ነው። እንግዲህ እንዳያችሁት አሁን ደግሞ እንግዲህ እንደዚህ በደንብ አድርገን ማማሰል ይኖርብናል። ምክንያቱም እጃችሁ ካረፈ ሊይዝባችሁ ስለሚችል ድስቱ ቀስ አርጋችሁ እሳቱን በደንብ እንዲበስል ያደርገዋል ማለት ነው። ግን እሳቱን የምትጨምሩ ከሆነ አይበስልላችሁም፣ ቶሎ ቶሎ ነው እንትን የሚለው ማለት ነው። አሁን እንደምታዩት ደግሞ እዚህ ጋር ጥቁር አዝሙድና ነጭ አዝሙዱ ነው በአንድ ላይ የፈጨሁት ማለት ነው። እሱንም እናረጋለን ማለት ነው። እንግዲህ ከዛ በመቀጠል አብሼን አረጋለሁ። አብሽም አንድ የሻይ ማንኪያ እናረጋለን ማለት ነው። እነሱን አንድ ላይ አድርገን እናንተከትከዋለን። በጣም በዝቅተኛ እሳት አድርገን እናንተከትከዋለን ማለት ነው። ምክንያቱም እሳቱ በጣም ኃይለኛ ከሆነ ይይዝብናል። ከእንደገና ደግሞ በደንብ እንትን ከቅመሙ ጋር ተዋህዶም አይንተከተክልንም። ስለዚህ ግዴታ ቀስ አድርገን በምናንተከትከው ሰዓት ከቅመሙ ጋርም እየተዋህደ ስለሚሄድ በጣም አሪፍ ቅቤ ነው የሚወጣው ማለት ነው። እንግዲህ አሁን እንደዚህ እንደምታዩት እጃችሁን ሳታሳርፉ በደንብ አድርጋችሁ ማማሰል ይኖርባችኋል ማለት ነው። እንግዲህ እንደምታዩት አሁን እንግዲህ በደንብ እየተንተከተከልኝ ነው። አሪፍ እየሆነ ነው ማለት ነው። እንግዲህ እሺ እንግዲህ እንደምታዩት እንግዲህ አሁን በደንብ እየተፍለቀለቀ ነው፣ ቀስ ብሎ ማለት ነው። እንግዲህ እንደምታዩት አሪፍ እየሆነ ነው ማለት ነው። አረፋውን በደንብ እየከተተልኝ ነው ማለት ነው። አሁን እንግዲህ በመቀጠል ልናወጣው ትንሽ 10 5 ደቂቃ ስለቀረው በመቀጠል ኮሰረቱን እናረጋለን። ኮሰረትና በሶቢላውን እናረጋለን ማለት ነው። እነሱንም በመጠኑ በትንሹ ሳናበዛ ነው ማረግ ያለብን። ምክንያቱም ካበዛ ነው ሊመርብን ቃናው ሊቀይርብን ስለሚችል ሳናበዛ፣ ከእንደገና ደግሞ በጣም ካንተከተካችሁት ኮሰረትና በሶቢላ ያለበትን ጥሩ አይመጣም፣ ቃናውን ይቀይርባችኋል። ስለዚህ ልታወጡ 5 10 ደቂቃ ሲቀራችሁ ማረግ ይኖርባችኋል ማለት ነው። እንደዚህ አርጋችሁ እሱን ካረግን በኋላ በደንብ እናንተከትከዋለን ማለት ነው። አሁን ትንሽ ደቂቃ ከተንተከተከ በኋላ እናወጣዋለን ማለት ነው። እንግዲህ አሁን እንደምታዩት እንግዲህ አውጥቼዋለሁ ማለት ነው። አውጥቼ ለአንድ ለ2 ሰዓት እንደዚህ አስቀምጨዋለሁ እንዲቀዘቅዝልኝ፣ ከእንደገናም ደግሞ በደንብ ከቅመሙ ጋር እንዲብላላ አስቀምጨዋለሁ ማለት ነው። አሁን እንደምታዩት እንግዲህ ቀዝቅዞልኛል። ከእንደገናም ደግሞ እንደምታዩት እንግዲህ ቅመሙ እታች ወርዷል፣ ቅቤው ለብቻው ቁጭ ብሏል ማለት ነው። እንደዚህ እንግዲህ ወደ አዘጋጃችሁት እቃ እንገለብጠዋለን ማለት ነው። እንግዲህ እዚህ ጋር እንደምታዩት እኔ ማጥለያው የተጠቀምኩት ወንፊት ነው። ከስር ያለው ወንፊቱ ጥቃቅን ቅመሞችን ሊያሳልፍ ስለሚችል እንደ ነጠላ፣ እንደ ታይት እንደዚህ ጨርቆች ካላችሁ ከወንፊቱ ጋር አንድ ላይ አድርጋችሁ ብታጠሉ ይመረጣል። ምክንያቱም ንጹህ ሆኖ ቅቤው ይወርዳል ማለት ነው። በጣም አሪፍ ነው። እንደዚህ አድርጋችሁ ካጠለላችሁት ንጹህ ሆኖ ነው የሚወጣው ማለት ነው። እንደዚህ በማድረግ ማጥለል ማለት ነው።
እሺ፣ እንግዲህ እንደምታዩት አሁን በሁለቱም ሞልቷል ማለት ነው። ይሄ እንግዲህ ትንሽ ቀርቶታል፣ ሌላ እቃ ያስፈልገኛል ማለት ነው። እንደምታዩት እኔ አሁን ትንሽ ይሄንን አንተከትከዋለሁ አሬራውን፣ ምክንያቱም አሬራውን ስታንተከትኩ ሌላ ቂቤ ይሰጣችኋል ማለት ነው። አንዳንድ ሰው አሬራውን አይጥለውም፣ ይጠቀምበታል። በሱ ኢትዮጵያ እንደምታውቁት ሽሮም ይሰራበታል። በጣም ነው የሚጥመው ቂጡ ላይ ያለው ማለት ነው። እኔ ስለማልጠቀመው ነው። ከዛ በመቀጠል እንግዲህ እንደዚህ እንደምታዩት አሁን እንደምታዩት እንደዚህ ማር ነው የሚመስለው። ያው አሁን ቀጭን ስለሆነ ነው። በኋላ ላይ እንግዲህ እየቀዘቀዘ ሲሄድ ፍሪጅ ውስጥ እናስቀምጠውና እንዲረጋ እናረገዋለን ማለት ነው። አሁን በደንብ ቀዝቅዟል እሱ ወደ ፍሪጅ ውስጥ እናስገባዋለን ማለት ነው። እንግዲህ እስካሁን ያያችሁትን እንደወደዳችሁት በጣም እርግጠኛ ነኝ። እንግዲህ እንደዚህ እንዳያችሁት ሆኗል ማለት ነው። እስከ መጨረሻው ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ እያልኩኝ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ comment ማድረጉን አትርሱ። ቻው ቻው።